ተመስገን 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 ጌታዬ፣ ተመስገን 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 አምላኬ፣ መልካሙን ክፉውን ሁሉንም አየሁ፣ በአንተ ስለታመንኩ ምሕረት አገኘሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራና ክቡራት የመልበሰ ብርሃን ዩቲዩብ ቻናል ተከታታይ ቤተሰቦች፣ በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን እያልን ዛሬ በታምረኛው በፈዋሿ በዘንዶ አስራ በዓታ ለማርያም አመሮ ነገዳ መስራችና አስተዳዳሪ ከሆኑት ከመምህር መላከ ሰላም አበባው ማለደ ጋራ ስለ ወቅታዊ ጉዳዮች ውይይት ልናደርግ ተገኝተናል። በእነዚህም ጉዳዮች ላይ ሀገራዊ ጉዳዮችም እንዲሁም ደግሞ በእሳቸው ላይ አስመሳዮች የራሳቸውን ድክመት ሳይሆን የሰውን ድክመት የሚጎረጉሩ፣ ስለ ጽድቅ ሳይሆን ኃጢአትን ሁልጊዜ የሚያደርጉ ሰዎች አሉና ስለዛ ጉዳይ አባታችን እውነቱን ይነግሩናል። በሚዲያዎች ላይ የሚናፈሱ በርካታ ወሬዎች አሉ። ከእሳቸው ጋር አብረን ቆይታ እናደርጋለን።
ተመስገን አምላኬ፣ መልካሙን ክፉውን ሁሉንም አየሁ።
በድጋሚ አብራችሁ ስለሆናችሁ እናመሰግናለን። አባታችን እንደምን አደሩ? እስኪ በተለያዩ ድረገጾች ላይ ስለ እርስዎ የሚወሩ በጣም በርካታ ወሬዎች አሉና በማስቀደም ይህ የሚናፈስ የቻለው ወይም ሰሚና ተከታይ የሚኖረው የማህበረሰቡ አንድ ትልቅ ጉድለት ነው ብለን ያሰብነው እምነት ነው። ከእምነት ብንነሳና እንዲህ ምን መሆን እንዳለብን ምንስ መምረጥ እንዳለብን ብናነሳና ከዛ ያለውን ደግሞ እውነታውን ይነግሩናል ማለት ነው።
እሺ፣ አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሁላችሁም ሕፃናትም ጭምር በዚህ ሚዲያ የምትከታተሉን ሁሉ በእግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን ሰነበታችሁ፣ እንደምን ከረማችሁ። መጪውን የክረምት ዘመን ስለሆነ ባተ ክረምቱን የዝናብ የምሕረት ዝናብ አዝንቦ የበረከት ዝናብ አዝንቦ በሰላም ቡቃያውን በቅሎ አዝመራውን በቅሎ ባተ ክረምቱን በሰላም ተሸጋግረን ለመገናኘት ያብቃን እያልኩ እዚህ በመቀጠል እንግዲህ በእኔ ጉዳይ የሚነሱ ብዙ በድረገጾች በሚዲያዎች የሚናፈሱ ነገሮች እና በፌስቡክ በተለያዩ ነገሮች የሚናፈሱ ነገሮች አሉ። አዲስ አይደለም፣ የነበረና ያለ ነው። ጥንት ጠላታችን ዲያብሎስ እንግዲህ የሚሰራው ስራ ነው። ገበሬ ስንዴ ይዘራል፣ ጠላት ዲያብሎስ ደግሞ እንክርዳድ ይዘራል። ጠላት ዲያብሎስ እንክርዳድ ይዘራል። እግዚአብሔር መልካም ነገርን ያደርጋል፣ ዲያብሎስ ደግሞ ጠማማውን ያመጣል። በሰዎች ልብ ላይ ክፉ ዘር ይዘራል ማለት ነው። ስለዚህ መነሻዬን የማደርገው ዮሐንስ ወንጌል ምዕራፍ 1 ቁጥር 3 ላይ ይሆናል። ሁሉ በእርሱ ሆነ፣ ሁሉ በእርሱ ሆነ፣ ከሆነውም አንዳችስ እንኳ ያለ እርሱ አልሆነም። ሁሉ በእርሱ ሆነ፣ ከሆነውም ሁሉ አንዳችስ እንኳን ያለ እርሱ የሆነ የለም። ሁሉም ነገር በእግዚአብሔር ሆነ። ያለ እግዚአብሔር ፈቃድ የሆነ ነገር የለም። ስለ እኔ የሚናፈሱ ነገሮችን ብናነሳውን ከእግዚአብሔር የሆነ ከእግዚአብሔር የተሰጠኝ ጸጋ ከእግዚአብሔር የሆነውን ነገር እንደ ጠማማ፣ እንደ ኃጢአት፣ እንደ በደል ቤተ ክርስቲያንን እንደሚጎዳት፣ ክርስቲያኖችን እንደሚጎዳ፣ እንደሚበድል፣ ክርስቲያኖችን እንደማይጠቅም፣ ለሃይማኖታችን እንደማይጠቅም አድርገው ነው እያናፈሱ ያሉት ማለት ነው። እንዲያው ልብ ያለውና አስተዋይ ሰው እውነተኛ እምነት ያለው ሰው ካለ ግን ይሄ ነገር ያስቃል እንጂ ይሄ ነገር ያስገርማል እንጂ መሰናክል ሊሆን አይችልም። ብዙዎች ግን ወደ መሰናከል መንገድም ሊሄዱ ይችላሉ። ሁሉ በእርሱ ሆነ፣ ከሆነውም ነገር ሁሉ ያለ እርሱ ምንም ምን የሆነ የለም። ለምሳሌ አንዱ ስለ እኔ የሚነሳው መላከ ሰላም አበባው ማለደ ሚስት አለው፣ ባለቤት አለው፣ ቅንጡ መኪና አለው፣ ልጅ አለው፣ ቤተሰብ አለው ነው አንዱ እየተነሳ ያለው ማለት ነው። ስለዚህ የእግዚአብሔር ልጆች ድብቅ አይደለም፣ ግልጽ ነው። በአደባባይ የታየ፣ በአደባባይ የሆነ፣ በስርዓተ ተክሊል የሆነ ግልጽ ትዳር ነው።
የዘንዶ አስራማታ የእናቴን ነገር
ድኜ መጣሁ ልናገር፣ ድኜ መጣሁ ልመሰክር።
ከሞት ተነስቼ ከፊቷ ቆሜያለሁ፣ ጸበሏን ጠጥቼ ተረማምጃለሁ። አለቀ።
ይሄ በተለያዩ ሚዲያዎች ባለቤቴም ቀርባ እኔም ቀርቤ በተለያዩ ሚዲያዎች ስንታይ የምንኖረውን አዲስ ነገር አድርገው፣ ብርቅ ነገር አድርገው፣ ለሃይማኖት መሰናክል አድርገው፣ ለሃይማኖት የሃይማኖት ሕጸጽ አድርገው ወይም እንቅፋት አድርገውት የሚያወሩት፣ አዲስ አድርገውት የሚያወሩት ሰዎች ይብላኝ ለነሱ። የኔ አዲስ ነገር አይደለም። ሁሉ በእርሱ ሆነ፣ ከሆነው ነገር ሁሉ ያለ እርሱ ምንም ምንም የሆነ የለም። ለእኔ ትዳርም እንዲኖረኝ፣ ቤትም እንዲኖረኝ፣ ንብረትም እንዲኖረኝ እግዚአብሔር አደረገው። ያለ እግዚአብሔር ፈቃድ ምንም ምን የሆነ ነገር የለም። ምንም ምን የሆነ ነገር የለም። ለዚህ ነው እንግዲህ ዮሐንስ ሁሉ በእርሱ ሆነ፣ ከሆነው ነገር ሁሉ ያለ እርሱ ምንም ምን የሆነ የለም ይላል። ዝቅ ብሎ ደግሞ ዮሐንስ ወደዚህ ዓለም መጣ፣ ስለ ብርሃን ሊገልጽ መጣ። እሱ ግን ብርሃን አልነበረም። ብርሃን የበራለት እንጂ ብርሃንን የሚያበራ አልነበረም። ብርሃን የበራለት ነበር። ጥሩ ነገር የተደረገለት፣ እግዚአብሔር መልካም ነገር ያደረገለት፣ እግዚአብሔር ብርሃኑን ያበራለት፣ ነቢይ ያደረገው፣ ሐዋርያ ያደረገው፣ አስተማሪ ያደረገው፣ መንገድ ጠራጊ ያደረገው፣ አጥማቂ ያደረገው እግዚአብሔር እንጂ እሱ ራሱ ፈልጎት አጥማቂ ልሁን፣ ሐዋርያ ልሁን፣ ነቢይ ልሁን፣ ጻድቅ ልሁን ብሎ የመጣ አይደለም ማለት ነው። ስለ ብርሃን ሊገልጽ መጣ፣ ስለ ብርሃን ሊያስተምር መጣ እንጂ እሱ ብርሃን አልነበረም ማለት። ብርሃን እግዚአብሔር ነው፣ ፀሐይ እግዚአብሔር ነው። ስለዚህ እውነት እግዚአብሔር ነው። ስለ እውነት ሊገልጽ መጣ፣ ከላይ ተመርጦ፣ ስጦታው ከላይ ነው። እኔም ለምሳሌ ባስተምር፣ ቤተ ክርስቲያን ብሰራ፣ ነዳያንን ብመጸውት፣ ጸበልን ባጠምቅ ከእግዚአብሔር የሆነ እንጂ ከኔ የሆነ አንዳች ነገር የለም። አዳኝ እግዚአብሔር ነው። ፈዋሽ እግዚአብሔር ነው። ሀብት የሰጠ እግዚአብሔር ነው። ንብረት የሰጠ እግዚአብሔር ነው። እውነት እምነት ያለው ሰው ካለ በዚህ ባይሰናከል መልካም ነው። ሁሉ በእርሱ ነው የሆነው። እኔ ትዳር እንዲኖረኝ እግዚአብሔርን ጠይቄው አይደለም። ልጅ እንዲኖረኝ እግዚአብሔርን ጠይቄው አልመጣው። ቤት እንዲኖረኝ እግዚአብሔርን ጠይቄው አልመጣው። ሀብታም እንደሆን እግዚአብሔርን ጠይቄው አልመጣው። እግዚአብሔር ፈቅዶና ወዶ ከእናቴ ማኅፀን ገና ሲፈጥረኝ ይሄን ያህል ልጆችን ትወልዳለህ፣ በዚህ በዚህ ኑሮ ትኖራለህ፣ አስተማሪ ትሆናለህ፣ ቃሌን ታስተምራለህ፣ ቤተ ክርስቲያን ትሰራለህ፣ ዝክር ትዘክራለህ፣ ማህበር ትጠምቃለህ፣ ክርስቲያኖችን ታጽናናለህ፣ ህሙማንን ትፈውሳለህ፣ ምስኪናኖችን ታጽናና፣ ድሃ ታሳድጋለህ ብሎ እግዚአብሔር ወደዚህ አመጣኝ፣ እድሉን ሰጠኝ እንጂ ከእኔ የሆነ አንዳች ነገር የለም፣ አንዳች ነገር የለም። ስለዚህ ሁሉ በእርሱ ሆነ እንጂ ያለ እርሱ ፈቃድ ምንም ምን የሆነ የለም፣ ምንም ምን የሆነ የለም። ስለዚህ የእኔ ትዳር የተገለጸ ነው፣ ድብቅ አይደለም፣ በአደባባይ የሆነ ነው። ተክሊሉ የተፈጸመው በአደባባይ፣ ቁርባኑ በአደባባይ፣ የተሰጠ ጸጋ ሁሉ በአደባባይ የተገለጸ ነው። ብዙ መረጃዎችን ማቅረብ ይቻላል፣ ብዙ ምሳሌዎችን ማቅረብ ይቻላል። ግን ለማይገባው፣ ለማያውቅ፣ ጭንቅላቱ አይምሮ ለተዘጋ፣ ዲያብሎስ ለበረዘው፣ የዲያብሎስ ተከታይ ለሆኑ ሰዎች ግን ላይገባቸው ይችላል። መታማቴ አይደንቀኝም። የኔ በሚዲያ ላይ መሰደቤ አይደንቀኝም። ግን ንግስት አዜብ ምን አለች? ንግስት አዜብ የእግዚአብሔር ወዳጅ ናት፣ የእግዚአብሔር አገልጋይ ናት። እግዚአብሔር የሰጣት ብዙ ጸጋ ነበረ። ዕለታት አንድ ቀን ዘንዶ ስታስገድል ደሙ ተረጭቶባት እግሯ ላይ ጠብ ይላል። እግሯ ላይ ጠብ ሲል ያ መርዝ ነውና የዘንዶው ደም መርዝ ስለነበረ እግሯ ደረቀና በአንድ ጎን የፍየል ቀንድ መሰለባት፣ በአንድ ጎን ደግሞ የአህያ ሰኮና መሰለባት። ሰዎች ምን አሉ? እግዚአብሔርስ ምን ጠማማይቱን፣ ምን ጎልዳማይቱን፣ ምን ጉዲቱን ፈጠራት ብለው ሲናገሩ ሰማች። እሷ ምን አለች? ጌታዬ ሆይ እኔ በመታመሜ እግሬ ድዊ በመሆኑ አላዝንም፣ ግን ያንተን ስም ስላነሱ ብቻ ግን አለች። ያንተን ስም ስላነሱ ብቻ ግን በጣም ቆጨኝ አለች። የእግዚአብሔርን ስም ስላነሱ ምን ጉዲቱን ፈጠራት ስላሉ ማለት ነው። እግዚአብሔር ደግሞ አየና ፈወሳት። ክብርና ምስጋና ለመድኃኔዓለም ይሁን። በአንድ እንጨት ፈወሳት። ሰሎሞን በር በወደቀው ጌታችን በተሰቀለበት እንጨት ፈወሳት እግዚአብሔር። ስለዚህ መንፈስ ቅዱስ ስለተሰደበ ብቻ፣ መንፈስ ቅዱስን ስላሙት ብቻ ነው የሚያሳዝነው። እኔ የምሰራው ስራ ሁሉ ከመንፈስ ቅዱስ የተሰጠኝ የመንፈስ ቅዱስ ስራ ነው የምሰራው። አስቡ። ስለዚህ ሁሉ በእርሱ ሆነ፣ ያለ እርሱ ፈቃድ ምንም ምን የሆነ የለም። የኔ ትዳርም የሆነው በሱ ነው። ልጆቼም የተወለዱ በሱ ናቸው። ቤቴም የተመሰረተው በሱ ነው። ንብረቴም የመጣው በሱ ነው። የሚገርመው ግን ንብረት ባይኖረኝ ነው የሚደንቀው። ንብረት ባይኖረኝ፣ ሀብት ባይኖረኝ ነበር የሚደንቀው። አልጠጣ፣ አልሰክር፣ አግድሜ አላባክን፣ ቅንጡ መኪና ባይኖረኝ ነበር የሚገርመው። ቤት ባይኖረኝ ነበር የሚገርመው። እኔ እኮ ባለሙያ ነኝ፣ መሐንዲስ እኮ ነኝ። ብዙ መሐንዲሶች ብዙ ንብረት አላቸው እኮ። መሐንዲሶች እኮ ብዙ ንብረት አላቸው። የመጠቀ የነጠቀ የታወቀ ንብረት አላቸው። እኔ እኮ መሐንዲስ ነኝ። እንደ ቢያንስ ከ50 ያላነሱ አብያተ ክርስቲያናትን ሰርቻለሁ። ቤተ ክርስቲያን የሚሰሩ ሰዎች፣ የሚያንጹ የሚገነቡ ሰዎች ስንት ብር እንደሚያገኙ፣ ስንት ደሞዝ እንደሚያገኙ ዓለም አያውቅም እንዴ? ዓለም አያውቅም እንዴ? እኔ እኮ ጸሐፊ እኮ ነኝ። መጻሕፍቶቼን እኮ አገር ያውቃቸዋል። መልበሰ ብርሃን የሚለው መጽሐፍ የኔ መጽሐፍ ነው። አቋም መድኃኒት የሚለው መጽሐፍ የኔ መጽሐፍ ነው። መጽሐፌ ሲሸጥ እኮ ብዙ ገንዘብ ያመጣል። ባይኖረኝ ነበር የሚደንቀው። ሌላው ደግሞ አሁንም ባይኖረኝ ነበር የሚደንቀው። ቤት ባይኖረኝ እኔ ገንዘብ እንደማገኘው ዓለም እንዲያውቀው የምፈልገው እኔ ገንዘብ እንደማገኘው ቢሆን እስካሁን እንግዲህ ከንብረቶች ሁሉ plane ይበልጣል አይደል? እስካሁን plane 2-3 plane ይኖረኝ ነበረ። ቆጣቢ ብሆን፣ ገንዘብ የማከማች ብሆን፣ ለራሴ የምል ብሆን እስካሁን 2 3 4 5 plane ይኖረኝ ነበር እንደማገኘው። ስራውን ከጀመርኩ 20 ዓመት በላይ ሆኖኛል። በዚህ 20 ዓመት በላይ እድሜ በ47 ዓመትህ 50 ቤተክርስቲያን መስራት ማለት ከእድሜ በላይ ቤተክርስቲያን ሰርቻለሁ ማለት ነው። ከእድሜ በላይ ነው። ከእድሜ በላይ ቤተክርስቲያን ሰርቻለሁ።
ከእድሜ በላይ 3 ቤተ ክርስቲያን ነው ማለት ነው የሰራሁት። 47 ዓመቴ ነው እድሜ። እንግዲህ ቢያንስ እስከ ለሙያ የደረስኩት 7 ዓመት በኋላ ነው እና ከዛን ጀምሬ እየሰራሁ ያለው ሰው ነኝ። እረፍት አላውቅ፣ ስንፈት የለኝ፣ እግዚአብሔር ይመስገን። ጊዜ የለኝም። አሁን በፌስቡክ ነው የሚያራግቡት ይህን ነገር። እኔ ለፌስቡክ ጊዜ የለኝም። ሰነፍ አይደለሁም። ፌስቡክን እያገላበጠ የሚኖረው ሰነፍ ካልሆነ በስተቀር እኔ ግን ዋሻ እየፈለፈልኩኝ ከህሙማን ጋራ እየታገልኩኝ፣ ሀጋንንት ጋር እየታገልኩኝ፣ መጽሐፍ እየጻፍኩኝ፣ ከፍቶቼን በጎቼን እየተንከባከብኩኝ በየጊዜው ስራ አልፈታም። ጊዜ የለኝም። ለቤተሰቦቼ ጊዜ የለኝም። ያስደንቃል እንጂ የኔው የሚያስነውር የሚያስነቅፍ ሰዎችን ወደ ኋላ የሚያደርግ፣ ቤተክርስቲያን ከመሄድ ወደ ኋላ የሚያደርግ፣ ጸበል ከመጠመቅ ወደ ኋላ የሚያደርግ፣ እምነት ከመቀባት ወደ ኋላ የሚያደርግ ነገር የለም። ሲጀመር የሰው ልጅ ቤተክርስቲያኗን ይመልከት። ምን ሊያረግ እኔን ይመለከታል? የምሰራውን ስራ ይመልከት እንጂ ምን ሊያረግ ስለ እኔ ትዳር ይመለከታል? እኔ ምን አለው? እኔ ማን ነኝ? ሰው አይደለሁ እንዴ? ኢየሱስ ክርስቶስ እንኳን የዓለም ፈጣሪ ነው፣ የዓለም መድኃኒት ነው፣ የዓለም መጋቢ ነው፣ የዓለም ብርሃን ነው። ምንድነው ያለው? እኔም ባታምኑ በስራዬ እመኑ ነው ያለው እኮ። በስራዬ እመኑ ነው ያለው። ማስረጃ አቀርብልሃለሁ። እሺ ቅዱስ ላሊበላ እንደው እሱን መሰልክ እንዴ እንዳትሉኝ እንጂ አሁንም ያው ወደ ክፋቱ ስለሆነ ሰዎች የሚወስዱት እሱን ራሱን ደግሞ በላሊበላ አስመሰለ እንዴ ሊሉኝ ይላሉም፣ አይታመኑም ይላሉ። ራሱን በላሊበላ መሰለ ደግሞ ተመልከቱት፣ እዩት ደግሞ ራሱን በላሊበላ ሲመስል ሊሉ ይችላሉ። ላሊበላ ሚስት አልነበረው? ንጉስ እኮ ነው። ንብረት ነበረው፣ ሚስት ነበረው፣ ትዳር ነበረው እኮ። ሚስቱም መስቀል ክብራ የምትባል እሷም ሐውልት ያላት ሰው ዛሬ በትግራይ ምድር ፍልፍል ቤተክርስቲያን በስሟ የሚገኘው ያሰራችው የሰራችው ቤተክርስቲያን የሚገኝ ሐውልት ያላት ክብር ያላት የእግዚአብሔር አገልጋይ የሆነች ሚስት ነበረችው። የእኔ ሚስት ዓለም ይወቃት እስከ ዳር ተገኑ ማሞ ትባላለች። አዎ ወለተ መስቀል የዓለም ስሟ እስከ ዳር ተገኑ ማሞ ትባላለች። ደግሞ ወለተ መስቀል ትባላለች። ዘማሪት እስከ ዳር ተገኑ የእውነት ምስክር የሚለውን መዝሙር የለቀቀችው ያወጣችው ዘማሪት እስከ ዳር ተገኑ ናት። የኔ ባለቤት ክብር ያላት ስራ ያላት የምትሰራ እግዚአብሔርን የምታገለግል ባለቤት ናት። ይኸው ግልጽ ነው፣ በዓለም ግልጽ ይሁን እስካሁንም ግልጽ ስለሆነ ማለት ነው። ስለዚህ ቅዱስ ላሊበላ መስቀል ክብራን የመሰለች ሚስት ባለቤት ነበረችው። እሷም ደግ ስራ ትሰራለች፣ እሱም ደግ ስራ ይሰራል። ለፍጥረት ያህል ነው ጊዜ የነበራቸው እንጂ ሌላ ጊዜ አልነበራቸውም። ቁጭ ብለው የሚዝናኑበት፣ የሚጫወቱበት፣ ሆቴል የሚያወሩበት፣ ምን የሚያወሩበት ጊዜ የላቸውም። እግዚአብሔር ለፈቀደው እግዚአብሔር ላዘዘው ትእዛዝና ለፈቀደው ፍጥረት እግዚአብሔር ለፈቀደው ፍጥረት ግን ይፈጥሩ ነበር። ሁሉም ከሴትና ከወንድ ስለመጣ መሬት ያለ ዘር ሴት ያለ ወንድ መውለድም ስለማትችል መሬት ያለ ዘር ማብቀል ስለማትችል እመቤታችን ቅድስት ድንግል ማርያም ገልጸዋለችና ስለዚህ ዘሮች እግዚአብሔር ሰጥቶናል። ቅዱስ ላሊበላ ዘሮች ሰጥቶታል። ዘሮቹን ለመዝራት ብቻ ከባለቤቱ ጋር ጊዜ ነበረው። ለሌላ ጊዜ ለሌላ መዝናናት፣ ለሌላ መዋለግ፣ ለሌላ እንትን ማለት ግን ጊዜ አልነበረው። እኔም ደግሞ ይሄ ነው ስራዬ፣ ማነጽ ነው። ቅዱስ ላሊበላ ዛሬ ዓለም የሚደነቅበት ዓለም የሚናፍቀው መቼ እንየው የሚለው ውቅር ቤተ ክርስቲያንን ከየቦታው ውቅር ቤተ ክርስቲያን የሰራ የፈለፈለ ዓለም ፈልጎ ጥበቡን የማያገኘው ጥበበኛ ነበረ ቅዱስ ላሊበላ። ይምርሃነም በተመሳሳይ ቅዱስ ይምርሃነ፣ ቅዱስ ናኩተላ በተመሳሳይ፣ ቅዱስ ገብረ ማርያም በተመሳሳይ ቅዱሳን ናቸው። በቃ ቅዱሳን ባለትዳር ናቸው፣ ነገስታት ናቸው። ግን ስራቸው ግን የእግዚአብሔር ስራ ነበር የሚሰሩት። ሌላው ባህታዊ የሚለው ነው። እኔ ባህታዊ አይደለሁም። ዓለም እንዳይሳሳት ባህታዊ አይደለሁም።
ተበህተው ብቸኛ ሆነ። እኔ ብቻዬን ኑሬ አላውቅም። በጣም ከበርካታ ሰዎች ጋራ ስራ እየሰራሁ ያለፍኩ ብጸልይም ጸሎተኛ ብሆን ብጸልይም ዓለማዊ አባቶቻችን መምህራን እንደሚጸልዩት ምሁራኑ መምህራኑ እንደሚጸልዩት ነው የምጸልይ። ባጠምቅም ምሁራኑ መምህራኑ ካህናት እንደሚያጠምቁት ነው የማጠምቀው እንጂ ባህታዊ አይደለሁም። ሱባኤም እገባለሁ። በእርግጥ 3 ዓመት ዋሻ ውስጥ የተቀመጥኩበት ጊዜ አለ፣ ጸጋን ለመጎናጸፍ 3 ዓመት ብቻዬን ዋሻ የኖርኩበት ጊዜ አለ። ትዳር ፈት ሁኜ ሳይሆን ወይም ደግሞ ብቸኛ ባህታዊ ሁኜ ሳይሆን ጸጋን ለማግኘት እግዚአብሔርን ብቻዬን ሁኜ ጠይቄው ለስራዬ መቃናት ድምጽ በሌለበት የዚህ ዓለም ውጣ ውረድ በማይታይበት ድምጽ በሌለበት ቦታ ውዳሴ ከንቱ በማይበዛበት ቦታ ሁኜ እግዚአብሔርን ለመጠየቅ 3 ዓመት ደፋ ቀና ብያለሁ። 3 ዓመት ብቻዬን ሁኜ ጸሎት አድርጌያለሁ፣ ዋሻ ውስጥ ማለት ነው። ምክንያቱም ላሳየ ራእይ መሳካት ፈቃዱ ሆኖ ያለ ክፋት ያለ እንቅፋት ያለ አንድ ችግር የሰጠኝ የፈቀደልኝ ስራ ለመስራት 3 ዓመት ሱባኤ ገብቻለሁ። 3 ዓመት ብቻዬን ሁኛለሁ። በብቸኝነት ቆይቻለሁ። በዛ አይተው ሰዎች ባህታዊ ይላሉ። እኔ ባህታዊ አይደለሁም፣ መምህር ነኝ። ያው ሻህር መምህር ነኝ፣ መጽሐፈ መነኮሳት መምህር ነኝ። እግዚአብሔር ይመስገን መምህር ነኝ። አዎ መምህር መባል እንጂ ባህታዊ መባሉን እኔ አልቀበለውም። ሰዎች በዛ አይተው ባህታዊ ሊሉ ይችላሉ። አሁንም አለፈ አልፎ 2 ሳምንት እንግዲህ 1 ሳምንት ለስራዬ መቃናት፣ ምክንያቱም ዲያብሎስ አሰናካይ ስለሆነ ስራዬን ስራዬን እያልኩ ብቻ ሲሄድ ያሰናክላል። በተወሰነ በጸሎት መመታት ስላለበት እጸልያለሁ፣ በሱባኤ ማለት ነው። እንዲህ እኔ በውዳሴ ከንቱ በዚህ በሰው መሀል በጋጋታ አይደለም የምጸልየው። ምክንያቱም ስትጸልዩ በራችሁን ዘግታችሁ ጸልዩ የሚለው ስላለ ማለት ነው። ስለዚህ በሬን ዘግቼ ጸልያለሁ። በዚህ አይተው ሰዎች ባህታዊ ይሉኛል። ጸጉሬ አድጎ አይተው ባህታዊ ይሉኛል። ጸጉሬ ያደገውም የተሰጠኝም ጸጋም ስለሆነ ይሄ ጸጉሬ ያደገው ለጸጉሬ መላጨት ለጸጉሬ መንከባከብ ጊዜ የለኝም ዘመዶች፣ ጊዜ የለኝም። ይሄ እኔን ነው የሚጎዳኝ። ቢቀምል እኔን ነው የሚጎዳው፣ ቢያድግ እኔን ነው የሚጎዳው። ስለዚህ ይሄን አይተው ባህታዊ የሚሉ ሰዎች አሉ። መታወቂያ ላይም ሰርተውታል፣ አካውንቴ ላይም ሰርተውታል። ይሄን አይተው ባህታዊ ይላሉ እንጂ የኔ ስም አይደለም ባህታዊ የሚለው። መምህር መላከ ሰላም አበባው ማለደ፣ መላከ ሰላም አባቶቼ የሰጡ የማዕረግ ስም፣ መምህር የሙያዬ ስራዬ መምህር ያሰኘኛል። አሳትም ያለው ስራዬ ነው። መጻፌ ይታይ፣ ማስተምረው አስተምሮ ይታያል። መምህር ያሰኘኛል። ስለዚህ በዚህ ካልሆነ በስተቀር ባህታዊ የሚለው እኔም ያመንኩበት ስም አይደለም። ቀኛማች ግራማች ሳይዘምት ቀኛማች ግራማች የታመነበት ስም አይደለም። ሻለቃ መቶ አለቃ ያልዘመተ ሻለቃ መቶ አለቃ ቢባል ይሄ ማሾፍ ይሆናልና ይሄ እኔም ስም አይደለም። ብቻ ግን እንደነገርኩህ ለ3 ዓመት ያህል ጠፍቼ ራሴን ሰውሬ ለስራዬ መሳካት ላየሁት ራእይ፣ ይሄን ራእይ ካየሁት ብዙ ዘመናት ስለነበረ ላየሁት ራእይ መሳካት መሰናክል እንዳይገጥመኝና መሰናክል አይገጥምም ማለት አይደለም፣ ግን እንድጸና እግዚአብሔር እንዲያጸናኝ በፈተና ውስጥ እንድጸና ወርቅ በሳት ተፈትኖ እንደሚያልፈው ሁሉ እኔም በሳቱ ተፈትኜ እንዳልፍ እግዚአብሔርን የጠየቅኩበት ወቅት ስለነበረ ባህታዊ ብለውኛል ሰዎች። እኔ ግን በሉኝ ብዬ አላልኩም። ሌላው አሁን እንደዚህ የሚያናፍሱትን ሰዎች እነማን ናቸው? እነማን ናቸው? እውነት ለሃይማኖት ተቆርቋሪ ናቸው ወይ? እውነት ለቤተ ክርስቲያን ተቆርቋሪ ናቸው ወይ? እውነት እምነት አላቸው ወይ ወደሚለው እንምጣ። የላቸውም። አንድ ለ subscriber እንዲሁ ሰው ክፉ ክፉዋን ነውና የሚመለከተው፣ የተጻፈችውን ክፉ ክፉዋን ስለሆነ ገልጾ የሚመለከተው ያችን በገለጸ ቁጥር አንድ ብር ለማግኘት፣ አንዳንድ ብር ለማግኘት ሲሉ የሰው ስም ያጠፋሉ። ፈጽሞ ለመንግስተ ሰማያት፣ መንግስተ ሰማያት ለመግባት ምኞትም ስለትም የላቸውም። የዕለቱን በልተው፣ የዕለቱን ዘርፈው፣ የዕለቱን ገፈው፣ የዕለቱን መኖር ነው የሚፈልጉት። ከዛ በኋላ ሙቶ ያየ ሙቶ ተነስቶ መንግስተ ሰማያትን አይቶ የመጣ ማን አለ ነው የሚሉት እነዚህ ሰዎች። ወደ ውስጣቸው ገባ ቢሉት የእነሱ በግመል በአህያ በቱቦ የማይጫን በመኪና ተጭኖ የማያልቅ ኃጢአት አለባቸው። የሰውን ኃጢአት በአህያ የራሳቸውን ኃጢአት በጉያ የደበቁ ሰዎች ናቸው ይህን የሚሉት። እኔን ብቻ አይደለም፣ እኔን ብቻ አይደለም፣ ከክርስቶስ ጀምረው ኢየሱስ ክርስቶስን አርከ መጸብሃን ምስለ ኃጥአን በላይ፣ ከኃጢአተኞች ጋር ይበላል፣ ከኃጢአተኞች ጋር ይውላል፣ ከቀራጮች ጋር ይበላል እያሉ ያሙት የነበሩ ዛሬም አሉ ማለት ነው። ፈሪሳውያን ዛሬም አሉ ማለት ነው። ሙሴም ታምቷል። መና ከሰማይ እያወረደ እየመገባቸው፣ ውሃ ካለት ላይ እያፈለቀ እያጠጣቸው ሙሴንም ያሙት ነበር። ዛሬም አሉ ሙሴን ያሙት ሰዎች። ዛሬም አሉ ኢየሱስ ክርስቶስን ያሙት ሰዎች። ዛሬም አሉ ቅዱሳንን ሲያሳድዱ የነበሩ ሰዎች፣ አባቶቻችን ሲያሳድዱ የነበሩ ሰዎች ዛሬም አሉ። ዛሬም አልቀሩም። እንዲያው ይሁዳን ብናነሳ ክርስቶስን ያሰቀለው አንዱ ምክንያት 30 ብር በተሸጠው ወርቅ 3 ብር እንትን ቀረብኝ ብሎ ነው። ስለዚህ ሙሴን ሲያሙት ከነበሩት ሰዎች እኛስ ለምን ካህን አንሆንም፣ እኛስ ለምን መስፍን አንሆንም፣ እኛስ ለምን ነቢይ አንሆንም ይሉ የነበሩ የቅናት መንፈስ ያደረባቸው ሰዎች ናቸው። ኤሊን ያሙት የነበሩ ሰዎች ኤሊ ለምን መስፍንም ካህንም ሆነ፣ እኛስ ለምን አንሆንም ብለው ነው። ግን ከእግዚአብሔር አግኝታችሁ ተሾሙ የተባሉ ሰዎች ናቸው። ከእግዚአብሔር ያላገኙትን ነገር ለማግኘት ይታገላሉ። አሁን ይህንን ነገር የሚያናፍሱት ሰዎች እኔ ብነግራችሁ ዓለም እንዲያውቀው የምፈልገው ይቺ ቤተ ክርስቲያን 3 ጊዜ ተዘርፋለች። 3 ጊዜ ተዘርፋለች። አለነልሽ፣ አገልጋይሽ ነይ፣ ወዳጆችሽ ነን፣ እኛ ያንቺ አገልጋዮች ነን በሚሏት ሰዎች እንደኔ ጥረት እንደኔ ትኩረት ቢሆን ኑሮ እስካሁን ድረስ 13 ጉልላት ቤተ ክርስቲያን ግማሽ percent ላይ ይደርስ ነበር። ዋሻውም እስካሁን ግማሽ percent ላይ ይደርስ ነበር። እኔ ወደ ጸሎት እሮጣለሁ፣ ወደ ማስተማር እሮጣለሁ፣ ወደ ማጥመቅ እሮጣለሁ። ገንዘብ ምን አገባኝ? አደረጃጀቱን አደራጅቼ ኮሚቴ አደራጅቼ ወደ ማስተማርና ወደ ጸበል ብሩን እነሱ ይሰብስቡ ትላለሁ። ከላይ ነው የሚለቅሙት፣ ከላይ ነው የሚለቅሙት። እየለቀሙ የራሳቸውን ቤት ሰሩ፣ የራሳቸውን መኪና ገዙ፣ የራሳቸውን የሆነ ድርጅት ማደራጀት ሲፈልጉ እመቤታችን ቅድስት ድንግል ማርያም አልፈቀደችላቸውም፣ አልፈቀደችም። በየራሳቸው account እንዲገባላቸው የየራሳቸውን account ሰጡ። እንደገና ለቤተ ክርስቲያኑ አገልጋይ መስለው እሶ ጸሎቶትን ይጸልዩ፣ ጸበሎትን ያጥምቁ፣ ዋሻዎትን ያስፈልፍሉ፣ ፕላኑን ያሳዩ። ከዚህ ብር ምን ያገባዎታል? እኛ እያለን እኛ እንሰበስበው የለ እኛ እንቆጣጠረው የለ ይሉና እየጎደለ ሲሄድ ቤተ ክርስቲያኗ ስራው ሲቆም፣ ዋሻው መፈልፈሉ ሲቆም፣ ሁኔታው ሁሉ ሲዛባ ሱባኤ ገባሁ። ባትዬ እንዴት ነው ስራ ብለሽ የለም ወይ? ምንድነው እየተሰራ ያለው? አወቅኩም፣ አላውቅሁኝ አይደለም፣ አወቅኩኝ፣ አየሁኝ። እኔ እንዲህ ታፍኛለሁ። ዛሬ የሚገርምህ ገጠር ሂጄ አባቴ ሞቶ ገጠር ሂጄ ከዛ ከአባቴ መጀመሪያ በህመሙ ኋላ ደግሞ በሞቱ ገጠር ሂጄ ተነሳ። እዛ ዘመዶች መሳሪያ ይዘው ምን ይዘው እኔ ጋር ፎቶ የተነሱት አለ።
አዎ፣ ቤተ ክርስቲያን ላስመርቅም ሂጄ እዛ ዘመዶቼ እዛ አሰሪ ኮሚቴው ምኑ ምኑም ከኔ ጋር የተነሳው ፎቶ አለ። አጃቢ መስለው ሄዶ ያንን ፎቶ ለቅሞ ለቅሞ ያመጡና ዛሬ ምን ይላሉ? በመሳሪያ ነው እየታጀበ የሚሄደው፣ እዩት ተመልከቱት እያሉ የሚለቁ ሰዎች አሉ። የሚገርም ማለት ነው። ይኸው በመሳሪያ ነው ታጅቦ የሚሄደው። ሰውስ እንደው ልብ የለውም እንዴ? የገጠር ፎቶና የዚህ የከተማ ፎቶ ይጠፋዋል እንዴ? የገጠር ቦታና የዚህ የከተማ ቦታ ይጠፋዋል? የተቀናበረ ነገርና ፊት ለፊት የሆነ ነገር ይጠፋዋል እንዴ? ሌላው አይቼዋለሁ፣ በእያንዳንዱ አይቼዋለሁ። ምክንያቱም ሰዎች ደውለውልኝ እስኪየው ብለው አሳይተውኝ ባለቤቴ ልደቷን ስታከብር የልደቷ የሆነ ነገር ሲቆረስ መቼስ አብሬት መገኘት ስላለብኝ አካሏ ስለሆንኩኝ የሆነ ነገር ሲቆረስ ያንን ፎቶ አንስተው ወዳጅ መስለው ፎቶ አንስተው ያንን ለጥፈው ሕዝብን ለማሰናከል ያን የለጠፉ ሰዎች አይቻለሁ። ያን የለጠፉ ሰዎች። ሌላው ደግሞ ራሱ ቋንቋ ሳያውቅ ቋንቋ አውቃለሁ ብሎ የኔን አተረጓጎምን ለሕዝብ በቃ እሱ አዋቂ ለመምሰል እኔን ያላዋቂ ለማድረግ ደግሞ የበተነ ሰው ደግሞ አሁንም በሚዲያ ያናፈሰ ያራገበ ሰው አይቻለሁ። ግን ማተብ የለውም፣ ማተብ የለውም። ይሄ ተቃራኒ ስለሆነ ያን አይደንቀኝም። ተቃራኒ ነው። ምክንያቱም ከእምነቱም ስለሌለበት ስለተነካ ይነካል። ማተብም ስለሌለው ምንም ችግር የለውም። ምንም በዚህ የሚደንቀኝ ነገር አይደለም። የደነቀኝ ግን ከገጠር የተነሳሽውን ፎቶ ከገጠር ዘመድ መስለው አጃቢ መስለው ሂደው እንቅፋት ለመፍጠር መሰናክል ለመፍጠር ለነሱ መዝረፍ አልመቻቸው ባለ ጊዜ አላዘርፈን ካለ ይሄን አሳይተን ይሄን ልንለቀው ነው እንለዋለን። እኔ ደግሞ አልፈራም። እውነት እውነት ናት፣ ፀሐይ ናት፣ ትሞቃለች፣ ትደምቃለች፣ ትበራለች። ሐሰት ደግሞ ጨለማ ነው፣ ድቅድቅ ነው፣ ሞት ነው፣ የሞት ሞት ነው፣ ይሞታል። ምን ብዬ ለሐሰት ለጨለማ ምን ብዬ እፈራለታለሁ?
እሺ ክቡራን ተመልካቾቻችን like፣ share፣ comment፣ subscribe እያደረጋችሁ አብራችሁ እንድትሆኑ ስንል መልእክታችን እናስተላልፋለን። እግዚአብሔር አምላክ ከሁላችን ጋር ይሁን።